የስራና ክህሎት ሚኒስቴር በአፍሪካ አመራር ልህቀት አካዳሚ ከክልልና ተጠሪ ተቋማቱ የዘርፉ አመራሮች ጋር ለተከታታይ 3 ቀናት ሲያካሄድ የነበረውን የ2015 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ መድረክ በዛሬው ዕለት አጠናቋል።
በአፈጻጸም ሪፖርቱ ላይ የውጭ ሀገር ስራ ላይ ለሚሰማሩ ዜጋዎች ስልጠና እየተሰጠ እንደሚገኝ፣ የአሰሪና ሰራተኞች ግንኙነት ስርዓትን ማሻሻል የሚያስችልና አዳዲስ የሙያ ደረጃዎችና የምዘና መሳሪያዎችን የማዘጋጀት እንዲሁም የኢንዱስትሪ ኢንስፔክሽን ድጋፎችን የማጠናከር ስራዎች እየተከናወኑ መሆኑ ተገልጿል።
በመድረኩ የግማሽ ዓመት ሪፖርት ከመገምገም ባሻገር የተከናወኑ ተግባራት በተጨባጭ መሬት ላይ መኖራቸውን ለማረጋገጥ በተከናወነው የመስክ ክትትል ሪፖርት ቀርቦ ውይይት ተደርጎበታል።
በሚኒስቴር መስሪያ ቤቱ የስራ ስራና ስምሪትና የገበያ ዘርፍ ሚኒስትር አቶ ጥላሁን ንጉሱ በመድረኩ በኋላ በየዘርፉ የተመዘገቡ መልካም ውጤቶችን በቋሚነት ለማስቀጠልና ወጥነት እንዲኖራቸው ለማስቻልም የእቅድ ክለሳዎች ይደረጋሉ ያሉ ሲሆን፣ በተለይም ከሀገር ውስጥና ከውጭ ሀገር አካላት ጋርም የተደረገው ስምምነት በስራ ፈጠራ ላይ ያለውን የፋይናንስና የመስሪያ ሼዶችን ተግዳሮቶች ለመፍታት ያስችላል ብለዋል።
አዋጭ ሀሳብ ያለው፣ አዋጭ ቢዝነስ ያለው ማንኛውም ሰው የቢዝነስ ሀሳቡን አስይዞ ከባንኩ ጋር ሰርቶ የስራ እድል ለራሱ፣ ለሌሎች፣ ምርትና ምርታማነትን ለሀገር ለማሳደግ የሚችልበት መንገድ በዚህ ባለፉት 6 ወራት ከተሰሩት ስራዎች በጣም በትልቁ ተደርጎ ሊወሰድ የሚችል ነው።
አቶ ንጉሱ ጥላሁን እቅዶችን አናቦ ከመስራት አንጻር ለተመዘገበው መልካም ውጤት እውቅና መስጠት ያስፈልጋል ያሉ ሲሆን፣ ሰራተኞችን አሰልጥኖ ለውጭ ስምሪት በማሰማራት ረገድ የታየውን ክፍተትና ብልሹ አሰራሮችን ለማረም የምዘና ስራ ማሻሻያዎችና በቴክኖሎጂ የታገዘ ቁጥጥር ተግባራዊ ይደረጋል ብለዋል።
ሚኒስቴር መስሪያ ቤቱ ያቀዳቸው እቅዶች እንዲሳኩ ከመንግስትና መንግስታዊ ካልሆኑ ተቋማት ጋር ተፈራርሞ ወደ ተግባር እንቅስቃሴ መግባቱንና በዚህም አበረታች ጅምሮች መታየታቸው ተገልጿል። ዘገባው የምራኦል ከድር ነው።